ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተና ወስደው የመንግስት ዩኒቨርሲቲ መግቢያ ውጤት ያገኙና የዩኒቨርሲቲ ምርጫዎቻቸውን ማስተካከል የሚፈልጉ ተማሪዎች እስከ መጋቢት 13 ቀን 2014 እንዲያስተካክሉ ማሳሰቢያ ተሰጠ። የትምህርት ሚኒስቴር በማህበራዊ ትስስር ገጾቹ በመንግስት ዩኒቨርሲቲዎች ምደባ ማግኘት የሚያስችላቸው ተማሪዎች ከዚህ ቀደም የተቋምና የመስክ ምርጫ ማካሄዳቸውን አስታውሷል። ይህንን ተከትሎም ተቋሙ በቅርቡ ምደባ እንደሚያካሂድ በመግለጽ የዩኒቨርሲቲዎች የቅበላ አቅም፣ የተማሪዎች አማካይ ውጤት አፈጻጸምና መሰል ጉዳዮችን ከግንዛቤ በማስገባት የዩኒቨርሲቲ ምርጫዎቻቸውን ማስተካከል የሚፈልጉ ተማሪዎች እስከ መጋቢት 13 ቀን 2014 ዓ.ም ማስተካከል እንደሚችሉ ጠቁሟል። ምርጫዎቻቸውን መቀየር የሚፈልጉ ተማሪዎች ሚኒስቴር መስሪያ ቤቱ በማህበራዊ የትስስር ገጹ ያስቀመጠውን ማስፈንጠሪያ መጠቀም እንደሚችሉ ገልጿል። ተቋሙ ከምደባ በኋላ የሚቀርብለትን ምንም አይነት የምደባ ለውጥ እንደማያስተናግድም አስታውቋል። በተጨማሪም በጤናና ልዩ ልዩ ጉዳዮች ምክንያት ምደባ በልዩ ሁኔታ እንዲታይላቸው የሚያመለክቱ ተማሪዎችም መረጃዎቻቸውን እስከ መጋቢት 13 ቀን 2014 ዓ.ም ድረስ እንዲያቀርቡ አሳስቧል። ማስረጃዎቹን ለማቅረብ የሚያስችል ማስፈንጠሪያ በማህበራዊ የትስስር ገጹ መቀመጡን ያስታወቀው ሚኒስቴር መስሪያ ቤቱ በአካል የሚቀርብ ምንም አይነት ማስረጃን አልቀበልም ብሏል። ተቋሙ ከትላንት በስቲያ ባወጣው መግለጫ እንዳስታወቀው የ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተናን በሁለቱም ዙር ከወሰዱ 598679 ተማሪዎች ውስጥ 152014ቱ በመንግስት ዩኒቨርሲቲዎች በመደበኛው ፕሮግራም ምደባ ያገኛሉ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለቀድሞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም ሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው የመከላከያ ምስክር ለመሆን ታስሬ እንድቀርብ መታዘዙ አግባብ አይደለም ሲሉ አቤቱታ አቀረቡ። የሜቴክ ኃላፊዎች ላይ ጥር 21 ቀን 2011 ዓ.ም ለአዳማ እርሻ መሳሪያዎች ኢንዱስትሪ ያለ ጨረታ ከተገዙ ትራክተሮች ጋር በተያያዘ በደረሰ ብክነት እና ኪሳራ 319.4 ሚሊዮን ብር ጉዳት ደርሷል በሚል ክስ መመስረቱ ይታወሳል። እንዲሁም ከመርከብ ግዢ ጋር በ2004 ዓ.ም በ60.7 ሚሊዮን ብር የተገዙና ለቁርጥራጭ ብረትነት ይውላሉ የተባሉ ሁለት መርከቦች ግዢና አገልግሎትን በሚመለከት በመንግስት ብር ላይ ጉዳት ደርሷል በማለት የፌዴራል ጠቅላይ አቃቤ ሕግ ጥር 3 ቀን 2011 ዓ.ም በ14 ግለሰቦች ላይ ክስ መስርቶ ነበር። ክሱ እየታየ በነበረበት ወቅትም የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በመከላከያ ምስክርነት ቀርበው ቃላቸውን እንዲሰጡ ትዕዛዝ ተሰጥቶ ነበር። ሆኖም በቀጠሮ ባለመገኘታቸው መዝገቡን እየተመለከተ የሚገኘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት የቀድሞ ጠቅላይ ሚኒስትር ታስረው እንዲቀርቡ ከዚህ ቀደም ትዕዛዝ ሰጥቷል። ይህን ተከትሎ ዛሬ ችሎቱ በተሰየመበት ወቅት የቀድሞ ጠቅላይ ሚኒስትር በመከላከያ ምስክርነት እንዲቀርቡ መታዘዙን እንደማያውቁና መጥሪያ እንዳልደረሳቸው ገልጸው መጥሪያ ተረክበው እምቢ ባላሉበት ሁኔታ ታስረው እንዲቀርቡ ችሎት መታዘዛቸውን አግባብ እንዳልሆነ የሚገልጽ የአቤቱታ ደብዳቤ አቅርበዋል። ታስረው እንዲቀርቡ መታዘዙን በማህበራዊ ሚዲያ እንደሰሙ የገለጹት የቀድሞ ጠቅላይ ሚኒስትር ለስራ በውጭ ሀገር እንደሚገኙ ጠቅሰው በማንኛውም ሰዓት ችሎት ለመቅረብ ታዛዥ መሆናቸውን ጠቁመዋል። ይሁንና ካላቸው የስራ ሁኔታ አንጻር በአካል ለመገኘት እንደሚቸገሩ ገልጸው ምስክርነቱ ካሉበት ሀገር በቪዲዮ ኮንፈረንስ እንዲያቀርቡ ጠይቀዋል። የተከሳሽ ጠበቃ በበኩላቸው የቀድሞ ጠቅላይ ሚኒስትር መጥሪያ መላኩን አላውቅም፣ ፈርሜም አልተቀበልኩም ማለታቸውን እንደማይቀበሉት ገልጸዋል። አክለውም ከአምና ጀምሮ በተደጋጋሚ መጥሪያ ለማድረስ መሞከሩንና ለሮማንና ኃይለማርያም ፋውንዴሽን ድርጅት ጸሐፊ መጥሪያ መሰጠቱንና ጸሐፊዋን በኢሜይል ለኃይለማርያም እንደላከችላቸው መግለጿንም አብራርተዋል። የቀድሞ ጠቅላይ ሚኒስትር እንደሚፈለጉ እንደሚያውቁ የተናገሩት ጠበቃው ነገር ግን በቪዲዮ ኮንፈረንስ የመከላከያ ምስክርነታቸውን ቢሰጡ እንደማይቃወሙ ለችሎት ገልጸዋል። አቃቤ ሕግም በዚህ ጉዳይ ተቃውሞ እንደሌለው የገለጸ ሲሆን ችሎቱ በቀረበው አቤቱታ ላይ ትዕዛዝ ለመስጠት መዝገቡን ለመጋቢት 12 ቀጥሯል። በተጨማሪም ከመርከብ ግዢ ጋር በተያያዘ በመከላከያ ምስክርነት እንዲቀርቡ ለዶክተር መኩሪያ ኃይሌና አምባሳደር ድሪባ ኩማ መጥሪያ እንዲደርሳቸው ታዟል። በዛሬው ችሎት የቀድሞ ኢታማዦር ሹም ጄኔራል ሳሞራ የኑስ ለሜጀር ጄኔራል ክንፈ ዳኘው በመከላከያ ምስክርነት ቀርቦ የነበረ ቢሆንም በመዝገቡ ዝርዝር የሆነ ነገር አላውቅም በማለታቸው ተከላካይ ጠበቃው አንፈልጋቸውም ብለው ችሎቱ አሰናብቷቸዋል። በዛሬው ችሎት የሜቴክን የቀድሞ ዋና ዳይሬክተር ጨምሮ ተከሳሾች ኮሎኔል ሙሉ ገብረ እግዚአብሔር እና ሌተናል ኮሎኔል ተከስተ ኃይለማርያም ችሎት ቀርበው ጉዳያቸውን ተከታትለዋል።
የቀድሞ የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለና በጄኔራል ማዕረግ የጦር ኃይሎች ምክትል ኢታማዦር ሹም የነበሩት ባጫ ደበሌን ጨምሮ በጥር ወር የተሾሙ አምባሳደሮች ምድብ ሀገር ይፋ ተደረገ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መደበኛ ሳምንታዊ መግለጫ ከ2 ወር በፊት በፕሬዝዳንት ሳህለ ወርቅ ዘውዴ ሹመት ከተሰጣቸው አምባሳደሮች ውስጥ የተወሰኑትን ምድብ ሀገር ይፋ አድርገዋል። ጽሕፈት ቤታቸው ደግሞ ከመግለጫው በኋላ በፌስቡክ ገጹ የ31 አዲስ አምባሳደሮችን ምድብ ሀገር ዝርዝር አውጥቷል። በዚህም መሰረት ዶክተር ኢንጂነር ስለሺ የአሜሪካ፣ የቀድሞ ምክትል ኢታማዦር ሹም ደግሞ የኬንያ አምባሳደር ሆነው ተሹመዋል። ሁለቱ ተሿሚዎች በቅደም ተከተል አምባሳደር ፍጹም አረጋና አምባሳደር መለስ አለምን የሚተኩ ይሆናል። በተጨማሪም በጄኔራል ማዕረግ በወታደራዊ አገልግሎታቸው የሚታወቁት ሐሰን ኢብራሂም የግብጽ፣ የቀድሞ የአካባቢ ደንና አየር ንብረት ለውጥ ኮሚሽነር ፕሮፌሰር ፍቃዱ በየነ የኤርትራ፣ እንዲሁም የሕዝብ ተወካዮች ምክር ቤት የቀድሞ ምክትል አፈ ጉባኤ ሽታዬ ምናለ የኮት ዲቫር አምባሳደር ሆነው ተሹመዋል። ከላይ የተጠቀሱትን ጨምሮ በጃፓን፣ ደቡብ ኮሪያ፣ ሩዋንዳ፣ ፓኪስታን፣ ሞሮኮ፣ አውስትራሊያ፣ ስዊድን እና ታንዛኒያ የተመደቡ 13 አምባሳደሮች ስም በዝርዝሩ ተካቷል። በተጨማሪም አምባሳደር አንተነህ ታሪኩ በሱዳን ገዳሪፍ፣ አምባሳደር አክሊሉ ከበደ በዱባይ፣ አምባሳደር ሰይድ መሐመድ በሶማሊያ ሀርጌሳ እንዲሁም አምባሳደር አወል ወግሪስ በባህሬን ቆንስል ጀነራል ተመድበዋል። በዝርዝሩ መሰረት 9 አምባሳደሮች ደግሞ በምክትል ሚስዮን መሪነት በተለያዩ ሀገራት ተመድበዋል። ጽሕፈት ቤቱ በገጹ ባወጣው ዝርዝር ላይ በብራዚል፣ ኩባ፣ ኮትዲቫር፣ ኢንዶኔዥያ እና ዚምባብዌ የተመደቡ አምባሳደሮች ተቀማጭነታቸውን በኢትዮጵያ አድርገው የሚሰሩ ወይም non resident አምባሳደሮች መሆናቸውን አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ የአስቸኳይ ጊዜ አዋጁ መነሳት ተከትሎ 26 ፓርቲዎች እስከ መጋቢት 9 ቀን 2014 ዓ.ም ጠቅላላ ጉባኤ እንዲያካሂዱ ማሳሰቢያ ቢሰጥም እስካሁን አራት ፓርቲዎች ብቻ ጉባኤ ማድረጋቸውን አስታወቀ። ቦርዱ የፖለቲካ ፓርቲዎች ጠቅላላ ጉባኤ መከወንን አስመልክቶ ትላንት ምሽት መግለጫ ያወጣ ሲሆን አራት ፓርቲዎች ብቻ ጠቅላላ ጉባኤያቸውን ማድረጋቸውን ገልጿል። ጠቅላላ ጉባኤ ያካሄዱ